አመሰግናለሁ። የተከበሩ ምክትል አፈ ጉባኤ፣ የቋሚ ኮሚቴው ሰብሳቢንም ማመስገን እፈልጋለሁ። እኔ ማንሳት የምፈልገው ጉዳይ ምንድን ነው? ረቂቅ አዋጁ የወሳኝ ኩነቶች ምዝገባ አስፈላጊነትና ጽንሰ ሀሳብን በተለጠጠ መንገድ ተረድቶ ሰፋ ባለ ሁኔታ እንዲተረጎሙ ተደርጎ ተዘጋጅቷል የሚል ስጋት አለኝ። እንደሚታወቀው የ vital events registration ወይም የወሳኝ ኩነቶች ምዝገባ ዓላማ የሕዝብና ቤቶች ቆጠራ ከተካሄደ በኋላ እስከ ቀጣዩ ምዝገባ ድረስ ባሉ ሂደት ውስጥ የሚመጡ አዲስ የውልደት፣ የሞትና የፍልሰት መረጃዎችን በመመዝገብ ለመንግስት የልማትና አስተዳደራዊ እቅዶች እና አገልግሎቶችን ለማቅረብ ምቹ ሁኔታ መፍጠርን መሰረት ያደረገ ነው ዓላማው። ያ ከሆነ ደግሞ መመዝገብ ያለባቸው መረጃዎች ውስን ናቸው ማለት ነው። By definition አዲስ የተወለዱ ናቸው፣ በሞት የሚለዩ ናቸው እና የፍልሰት ሁኔታ ወደ ሀገር ውስጥ የሚገቡትና ከሀገር ውጭ የሚወጡት ናቸው ማለት ነው። አዋጁ ግን I think ከዛ ሰፋ ባለ መንገድ የግለሰቦችን personal መረጃዎች ሁሉ infringe በሚያደርግ መንገድ እና ግለሰቦች ግላዊ መረጃ የመጠበቅ መብቶቻቸውን በሚጋፋ መንገድ ሰፍቶ ተለጥጦ የተዘጋጀ ይመስለኛል። እና በሌሎች ሀገሮች እንደዚህ አይነት መረጃዎች ላይ ዝርዝር መረጃዎች አይካተቱም። እና ከዚህ ጋር ተያይዞ የመጀመሪያ ጥያቄ ምንድን ነው? በዚህ በሲቪል እና በቤተሰብ ምዝገባ ውስጥ ከውልደት፣ ከሞትና ከፍልሰት ውጭ ለምሳሌ ጋብቻ ፍችን መመዝገብ ምንድን ነው ጠቀሜታው ነው? Private ነው፣ personal ጉዳይ ነው። የብሔር የሃይማኖት ጉዳዮችንም መመዝገብ ማካተቱ አስፈላጊ ነው ብዬ አላስብም። ምክንያቱም እንደ ኢትዮጵያ አይነት የብሔርና የሃይማኖት polarization በሰፋበት ሀገር የበለጠ መካረሩን የሚያሰፋ ነው ብዬ አስባለሁ። ስለዚህ አዋጁ limited ሆኖ መሰረታዊ ጉዳዮችን ብቻ እንዲመዘግብ መደረግ አለበትና ቋሚ ኮሚቴው ይህን እንዴት ነው ያየው የሚለው ነው። ከዚሁ ጋር ተያይዞ በረቂቅ አዋጁ አንቀጽ 61 ንዑስ አንቀጽ 1 ስር ማንኛውም ቤተሰብ የሚያስተዳድረውን ቤተሰብ ሊያዘገይ የሚያስችል ምክንያት ከሌለው በቀር ምዝገባው ከጀመረ በ90 ቀን ውስጥ ማስመዝገብ አለበት ይላል። አንድ ሰው አምስትም ቤተሰብ ያስተዳድር፣ ሁለትም ቤተሰብ ያስተዳድር፣ 100ም ቤተሰብ ያስተዳድር፣ የዚህ ተቋም interest ምንድን ነው? አንድ ሰው የሚያስተዳድረውን ቤተሰብ የመመዝገብ interest ኡ ለእኔ ግልጽ አይደለም። እና ይህስ መካተቱ እነዚህ ጉዳዮችስ አንድ ሰው የሚያስተዳድረውን ቤተሰብ አንደኛ vary ያደርጋል። እንደ ኢትዮጵያ አይነት በጣም extended family ባለበት ማህበረሰብ ውስጥ የቤተሰቦቻችን ቁጥር fluid ነው። አንዳንድ የቤተሰብ መጥቶ ጊዜያዊ ሊኖር ይችላል፣ ሊቆይ ይችላል፣ ሊሄድ ይችላል፣ ሊንቀሳቀስ ይችላል። የቤት አጋዦች ይወጣሉ፣ ይገባሉ እና ትንሽ አስቸጋሪ ይመስለኛል ለመተግበርም እና ይሄ እንዴት እንደታየ እኔ አስፈላጊም ነው ብዬ አላስብም። Vital event ኦች ከተመዘገቡ ይህ ጉዳይ አስፈላጊነቱ ብዙ አይታየኝም። አንቀጽ 72ን መሰረዙ ቋሚ ኮሚቴውን ማመስገን እፈልጋለሁ፣ ተገቢ ነው። ግን ተያይዞ ምን ይላል? አለማስመዝገብ ወንጀል አድርጎ መደንገጉን ከሰረዘ በኋላ ከዚያ ይልቅ የምዝገባውን ጥቅም ለህብረተሰቡ በማስተማርና መረጃዎቹ ለተለያዩ አገልግሎቶች መጠቀሚያ እንደ ቅድመ ሁኔታ በማድረግ ይላል። ህብረተሰቡን ማስተማር ጥሩ ነው፣ ተገቢ ነው። እነዚህ vital event ኦችም መመዝገባቸው አስፈላጊ ናቸው። ነገር ግን ለአገልግሎቶች ቅድመ ሁኔታ እንዲሆን ለምን እናደርገዋለን? ይህስ ተገቢ ነው ወይ? ለምሳሌ የዲጂታል መታወቂያን አዋጅ ስናጸድቅ ያሰብነው ዜጎቻችን በዲጂታል ተመዝግበው ዲጂታል የሆነ መረጃ ስርዓታችን እንዲያድግ ነበር። አሁን ግን ወደ ምንድን ነው የተቀየረው? ባንኮች ላይ አዲስ account ለመክፈት digital ID የሌለው አይመዘገብም ተብሏል። ይህ እኔ አዋጁን ስናጸድቅ ከነበረው መንፈስ ጋር ወጥቶ ነው እየተተገበረ ያለው ማለት ነው። ስለዚህ ነገም የነዚህ vital registration ያላስመዘገበ ሰው የመንግስት አገልግሎት ፍርድ ቤቶች ላይ ማግኘት አትችልም፣ ባንክ ማውጣት ምን ሊባል ነው? እና ይሄ ተገቢ አይደለም። የዜጎችን መሰረታዊ መብት የሚጋፋ ጉዳይ ነው እና እሱም ለምን አስፈለገ? ይሄ ጉዳይ መውጣት አለበት ብዬ አስባለሁ። ዜጎች የሚያገኟቸው መንግስታዊ አገልግሎቶች፣ ልዩ ልዩ አገልግሎቶች የዜግነት መብቶቻቸው ስለሆኑ ነው የሚያገኟቸው እንጂ ቅድመ ሁኔታዎች ተቀምጦ የሆኑ ምዝገባዎችና ሰነዶችን በመያዝና ባለመያዛቸው መደረግ የለበትም ብዬ አስባለሁና በዚህም ላይ የተከበሩ ሰብሳቢ ማብራሪያ ቢሰጡበት ለማለት ነው። በጣም አመሰግናለሁ።
በረቂቅ አዋጁ በእንግሊዝኛው ቅጂ አንቀጽ 59 ንዑስ አንቀጽ 10 ስር biometric data የሚለው ተሰርዞ digital ID unique number በሚል ተተክቷል። ምክንያቱም ከአማርኛው ሀረግ ጋር በትክክል የሚጣጣምና ሀረጉን በትክክል የሚገልጸው እንግሊዝኛው ትርጉም ይህ በመሆኑ ነው። 5.16 በረቂቅ አዋጁ አንቀጽ 59.12 ተሰርዞ የሚኒስትሮች ምክር ቤት በሚያወጣው ደንብ አገልግሎቱ ሌሎች አስፈላጊ መረጃዎች ሊጨምር ይችላል በሚል ተተክቷል። ምክንያቱም በድንጋጌው ከተጠቀሱት በተጨማሪ አስፈላጊ ናቸው የተባሉ ሌሎች ተጨማሪ መረጃዎች መጨመር ካስፈለገ የሚኒስትሮች ምክር ቤት በሚያወጣው ደንብ እንዲወሰን ማድረጉ የተሻለ በመሆኑ ነው። 5.17 በረቂቅ አዋጁ አንቀጽ 61 ንዑስ አንቀጽ 1 ስር ማንኛውም ቤተሰብ የሚያስተዳድረውን ቤተሰብ ሊያዘገይ የሚያስችል በቂ ምክንያት ከሌለ በስተቀር ከሚለው ቀጥሎ ምዝገባው በአካባቢው ከተጀመረበት ወይም አዲስ ቤተሰብ ወደ ቤተሰቡ ከተቀላቀለበት ጊዜ፣ ምክንያቱም የቤተሰብ ምዝገባ የሚከናወነው ከመቼ ጀምሮ ነው የሚለው መነሻ ጊዜ ወይም ሁኔታ በድንጋጌው ስር ካልተቀመጠ ለአፈጻጸም አስቸጋሪ ስለሚሆንና ድንጋጌውንም የበለጠ ግልጽ ለማድረግ ታስቦ ነው።